በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እግዚአብሔር አምላካችን ከዕለት ወደ ዕለት ከሳምንት ወደ ሳምንት የሚያሸጋግረን ለዚህ ሰዓት ለዚህ ዕለት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ አሜን። ዛሬ ኦሪት ዘፍጥረት ምዕራፍ 4 ክፍል 3 እንመለከታለን። ኦሪት ዘፍጥረት ምዕራፍ 4 ባለፈው ክፍል 2 ላይ በቃየንና በእግዚአብሔር መካከል ስለተካሄደው ቃለ ምልልስ አንስተን ለዚህ ማብራሪያ ሊሆኑ የሚችሉ ነገሮችን ተመልክተን ነበር ያቆምነው። ዛሬ ክፍል 3 ከዛው እንቀጥላለን።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
ምድር ኃይሏን አትሰጥህም ማለቱ እግዚአብሔር ለቃየን ሕይወት ታላቅ ክቡር ነገር መሆኑን ለማሳየትም፣ ምክንያቱም ቃየን ወንድሙን የአቤል እንደሚያፈስስባት መሬት ያችን መሬት አርሶ ሊበላ አይገባውምና፣ ስለዚህ ይሄ ሕይወትን ማርከስና አፈሩን መበከል ስለሆነ ቃየንን ምድርን አርሶ እንዲበላ አላደረገው። ምክንያቱም ደም ያፈሰሰበት መሬት ላይ አርሶ መብላት የወንድሙን ደም መብላት ሕይወትንም ማቅለል ማርከስ ስለሚሆን፣ ስለዚህ ቃየን ከሁሉ ነገር ከመሬት በረከት ተከለከለ ማለት ነው። ሁሉን አገኛለሁ ብሎ ሲስገበገብ ሁሉንም አጣ። ስለዚህ ቃየን ከሚታረሰው መሬት እድል ፋንታ እንዳይኖረው ኮብላይና ተቅበዝባዥ እንዲሆን አደረገው። ምክንያቱም ከቦታ ቦታ እየተዘዋወረ የሚኖር ሰው አንድ ቦታ ተረጋግቶ በመኖር ካልሆነ በስተቀር ሊሆን የማይችለውን የግብርና ተግባር ሊፈጽም አይችልም፣ እያረሰ ሊበላ አይችልም። ስለዚህ ቃየን ከመሬት ፍሬ አርሶ መብላት የማይችል ኮብላይ ተቅበዝባዥ ነው የሆነው። መጀመሪያ ገበሬ ነበር፣ መስዋዕት ያቀረበው ከምድር ፍሬ ነበረ። ተገቢ ያልሆነ እንዲሁ አገኝ አጣውን ዝም ብሎ በግዴለሽነት ያቀረበ ቢሆን፣ አሁን ግን በዛው በግብርናው ተግባሩ ተቀጥሎ ፍሬያማውን መሬት ሁሉ አርሳለሁ ብሎ፣ መሬት ያን ጊዜ ብዙ ሰው አልነበረባትም፣ ገና ሰው አንድ ብሎ እየጀመረ ነበር። ግን ስግብግብ እንዲህ አይበቃውም እና አልጠግባይ እንደሚባለው ያችን ሰፊዋን መሬት ሁሉ አገኛለሁ ሲል ምንም እንዳያርስ ምንም እንዳይጠቀም ሆኖ ከመሬት ፊት ተባረረ። ስለዚህ የቃየን ቀጪው ሌላ ሳይሆን የራሱ ኃጢአት ከውስጡ የሚያደርስበት ማሳደድና ጭንቀት ነበረ። ስለዚህ እርሱ ወንድሙን እንደገደለው ሁሉ እኔንም ያገኘኝ ሁሉ ይገድለኛል እያለ ሰው ሲያይ፣ እንስሳትም አራዊትም ሌላም ፍጥረት ሁሉ ሲያይ፣ ዛፍ በተንኮሻኮሸ ቁጥር ሁሉ የሚገድለኝ መጣብኝ፣ የወንድሜን ደም የሚበቀል ሰው መጣብኝ እያለ ሲፈራ ሲደነግጥ ነው የኖረው። ስለዚህ ቃየን እንኳንስ ምድርን ሊገዛ ቀርቶ በሚቀመጥበት ቦታ እንኳን ሰላምና እረፍት የሌለው የኃጢአቱ ባሪያ ስደተኛ ሆኖ ነው የኖረው እና ኃጢአት እንደሚያሳድደው ሰው ያለ አሳዛኝ ስደተኛ በዚህ ምድር ላይ የለም በእውነቱ። ቃየን በዚያን ዘመን በተወለዱትና በነበሩት በብዙዎቹ ሰዎች ዘንድ ይታወቅ የነበረው በቃል ታሪክ ብቻ ሳይሆን እረፍትና ሰላም አጥቶ ከቦታ ቦታ ሲቅበዘበዝ ይታይ ነበር። እግዚአብሔር ቃየንን ቶሎ ያልገደለበትም አንዱ ምክንያት ይሄ ነው እና ቃየን ወንድሙን የገደለ ክፉ መሆኑ የሚታወቀው በቃል ታሪክ ብቻ ሳይሆን ከቦታ ቦታ ዝም ብሎ ይዞር ይቅበዘበዝ ስለነበረ በዘመኑ በነበሩ ሰዎች ዘንድ የወንድሙን የአቤልን ደም ያፈሰሰው ወንድሙን በግፍ የገደለው ቃየን ይሄ ነው እያሉ እንደ ተንቀሳቃሽ ትምህርት ነበር። እኔን ያየ ተቀጣ አይነት አስተማሪ ነበረ ቃየን እና እየተቅበዘበዘ ከቦታ ቦታ በመዞር ኃጢአቱን እየተናገረ እንደኔ አትሁኑ እያለ ከድርጊቱ ያስተምር ነበረ። ስለዚህ የቃየን መኖሩ የሰውን ሕይወት ማጥፋት ምን ያህል ከባድ ወንጀል ከባድ ኃጢአት መሆኑን ሰዎች ሁሉ ከእርሱ ይማሩበት ዘንድ ተግባራዊ የተግባር ማስተማሪያ እንዲሆን ነበረ። ሆኖም በዚህ ሁሉም ቢሆን የእግዚአብሔር ምሕረት ከእሱ የተቆረጠ አልነበረም። ዘመንን የሰጠው ንስሐ እንዲገባ ነበር። ቶሎ ያልገደለበት አንዱ ምክንያት ቃየን ንስሐ እንዲገባ ነበር። ግን እሱም እድሉን አሁንም ቃየን አልተጠቀመም። ከዚህ በተቃራኒ የቃየን አቤቱታ ኃጢአቴ ከባድ ናት በሚል ወይም አንተን በድያለሁ፣ አሳዝኛለሁ፣ ይቅር በለኝ የሚል አይደለም። እንዲያውም በተቃራኒ ቃየን አሁን አቤቱታው የኃጢአቴ ቅጣት ከባድ ነው የሚል ነው። ቁጥር 13 እና 14 ላይ እንዲህ አለ። የቃየን ቃል እንዲህ የሚል ነው። ቃየንም እግዚአብሔርን አለው፣ ኃጢአቴ ሊሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ። በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል። ስለዚህ የቃየን መልስ አንዳችም የመጸጸትና የተነሳሂ መንፈስን አያሳይም። በድያለሁ፣ አሁንም ቢሆን እስካሁን ይቅርታ ባለመጠየቄ አጥፍቻለሁ፣ በድያለሁ፣ አሳዝኛለሁ፣ ወንድሜን መግደሌም ትክክል አልነበረም የሚል አይደለም። ኃጢአቴ ትልቅ ነው ማለትም የኃጢአቴ ውጤት ትልቅ ነው፣ ሊሸከመው የምችለው አይደለም። ቅጣቱ ከበደብኝ ነው፣ ፍርዱ ከበደብኝ ነው። አሁንም ደግሞ ያገኘኝ ሁሉ ሊገለኝ ነው። ስለዚህ እንዲህ ባለ ሁኔታ መኖር በጣም ከባድ ነው፣ ፍርድ ከባድ ነው ነው ባጭሩ ሲጠቀለል የቃየን መልስ እንጂ ኃጢአቴ ከባድ ነው አይደለም። ስለዚህ ቃየን እንዲህ ባለ አሳዛኝ ሁኔታ በመውደቁ በኃጢአቱ ውጤት አምርሮ አዘነ እንጂ ያን የመሰለ ኃጢአት በመስራቱ ምንም የመጸጸት ምልክት አላሳየም። ቃየን የሚናገረው ስለ ኃጢአቱ ውጤት መራራነት እንጂ ስለ ኃጢአቱ መራራነት አይደለም። የኃጢአት ክብደቱ አሁንም አልታየውም። ኃጢአት በእግዚአብሔር ዘንድ ምን ያህል ክፉ እንደሆነ፣ ወንድምን መግደል ምን ያህል ክፉ እንደሆነ አልተረዳውም ወይም አልታየውም ወይም ያንን እውቅና ሊሰጥ አልፈለገም። ግን የሰራው ስራ ያስከተለው ፍርድ ግን ያ ፍርዱ ከበደኝ ነው። እና መጀመሪያ ሲጠየቅ ክዶት የነበረው ኃጢአቱ አሁን ቅጣቱን ይዞ ሲመጣ እጅግ በጣም ከብዶ ታየው። መጀመሪያ አላየሁም፣ አልሰማሁም፣ አላቅም፣ ጠባቂው አይደለሁም ብሎ ክዶ የነበረው አሁን ውጤቱን ይዞ ሲመጣ ግን ከበደው። ሰው ኃጢአቱን ሊያቃልልበት የሚችለውን እድል ካባከነ በኋላ ውጤቱ እጅግ ከባድ ሆኖ ያገኘዋል። ኃጢአትን ማቅለል የሚቻለው የእግዚአብሔር ምሕረት ደጅ በመጽናት በንስሐ ነው። ይሄን እድል ሳንጠቀምበት ካሳለፍን ግን ኃጢአት ውጤቱን ቅጣቱን ይዞ ሲመጣ ግን ያን ጊዜ የቅጣቱ ክብደት ቢሰማንም ምንም ጥቅም አይኖረውም። ከባድ የሆነው እግዚአብሔር የፈረደበት ቅጣቱ እንጂ ልክ ቃየን አሁን እንደተረዳው ኃጢአቱ እንዳልሆነ መግለጹ እግዚአብሔር የፈረደበት ፍርድ ከመጠን በላይ የበዛና ኢፍትሐዊ መሆኑን መናገሩ ነው። እንደ ቃየን ያሉ ሰዎች የኃጢአት ክብደት የማይታያቸው ሰዎች የሚታያቸው የእግዚአብሔር ፍርድ ክብደት ነው። ኃጢአት በእግዚአብሔር ላይ ምን ያህል ክፉና ከባድ እንደሆነ ልብ ማድረግ የማይችሉ ወይም የማይፈልጉ ሰዎች እነሱ ልብ የሚያደርጉት በኃጢአት ምክንያት የሚመጣው ቅጣት፣ ለምን ገሃነምን ይፈጥራል፣ ለምን ኩነኔ ይኖራል፣ ለምን እንዲህ ይኖራል የሚለው ነው ከብዶ የሚታያቸው እንጂ ቅዱስ የሆነውን እግዚአብሔርን የንስሐ ዕድል የሰጠ እግዚአብሔርን መበደል ማሳዘን እንዴት ከባድ እንደሆነ፣ በሌላ ሰው ላይ የሚደረግ በደል ምን ያህል ከባድ እንደሆነ እንደ ቃየን ያሉ ሰዎች አይታያቸው። ቃየንን የመሰሉ ሰዎች እግዚአብሔርን መበደል ምን ያህል ከባድ ነገር ስለመሆኑ አይታያቸውም። እነሱ የሚታያቸው የእግዚአብሔር ፍርድ ብቻ ነው ከብዶ የሚታያቸው። ስለዚህ ቃየንና ቃየንን የመሰሉ ሰዎች በእነርሱ ላይ የሚወሰን ፍርድ ሁሉ ኢፍትሐዊ መስሎ ይታያቸዋል። እነርሱ የሚያደርጉት ግፍ፣ በደል፣ ወንጀል ደግሞ እንደምንም ነገር ቀላል ሆኖ ይታያቸዋል። ቃየንን የመሰሉ ሰዎች ምንጊዜም እግዚአብሔር ኢፍትሐዊ መስሎ ይታያቸዋል። ኃጢአታቸው ኃጢአት መስሎ አይታያቸውም። ወንጀል ወንጀል መስሎ አይታያቸውም። ሌላን ሰው መግፋት፣ ሌላን ሰው መበደል፣ እግዚአብሔርን መበደል ምንም መስሎ አይታያቸውም። እነሱ ላይ እግዚአብሔር ፍርዱን ሊያመጣ ሲል ያን ጊዜ እግዚአብሔር ኢፍትሐዊ፣ ጨካኝ፣ ክፉ መስሎ ይታያቸዋል። ይሄ የቃየንና የቃየን አይነት ሰዎች አስተሳሰብ ውጤት ነው። ስለዚህ እንዲህ ያሉ ሰዎች ልክ እንደ ቃየን ከእግዚአብሔር ጋር ስለ ፍትህ ሙግት ለመግጠም ይቃጣቸዋል። እንዴት የኃጢአት ውጤት ከባድ ነው፣ ልሸከመው አልችልም፣ እንዴት እንዲህ አይነት ነገር ይፈረድብኛል፣ እንዴት እንዲህ አይነት ቅጣት ይተላለፍብኛል አይነት። ልክ አሁን አንዳንድ ሰዎች እንዴት ለተወሰነ ጊዜ ለሰራ ኃጢአት ዘላለማዊ ኩነኔ ለምን ይኖራል፣ እንደዚህ እንደዚህ እያሉ እግዚአብሔርን ልክ እንደ ቃየን ፍርዱን ለመሞገት እንደሚነሱ አይነት ሰዎች ማለት ነው። ስለዚህ ከኃጢአታችን ይልቅ ስለ ቅጣታችን የበለጠ መጨነቅና ማዘን የልብ ድንዳኔ ምልክትና መገለጫ ነው። በእውነቱ ከቅጣቱ ይልቅ ማዘን መጨነቅ የሚገባው እግዚአብሔርን ማሳዘን፣ ኃጢአት ማለት እግዚአብሔርን ማሳዘን ስለሆነ ምን ያህል ክፉ ስለመሆኑ ነው እውነተኛ ሰው ሊያስብ የሚገባው።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
ስለዚህ ቃየን ከዚህ አይነት ዘግናኝ ወንጀሉ በኋላ በዚህን ያህል ምሕረት መታየቱ ቁም ነገር አልመሰለውም። እግዚአብሔር እያናገረው መሆኑ፣ ምልክት መስጠቱ፣ ይሄ ሁሉ ምንም ከቁም ነገር ገብቶ አልታየውም። ለምን እንዲህ ይፈረድብኛል እያለ አሁንም መልሶ እግዚአብሔርን ከመውቀስ እግዚአብሔርን ጋር ከመከራከር አልወጣም። እነሆ ዛሬ ከምድር ፊት አሳደድከኝ ከፊትህም እሰወራለሁ ማለቱ መልካም ከሆነው አርሶ መብላት ከሚቻልበት ከለሙ መሬት መሳደዱን ከእግዚአብሔር ፊት እንደ መራቅ አድርጎ ስለቆጠረው ነው ብሎ ያብራሩ ሊቃውንትም አሉ። እንግዲህ በእጁ ላይ የሰው ደም ያለበት ሰው ወደ እግዚአብሔር ፊት መቅረብ አይችልምና፣ ስለዚህ ከእግዚአብሔር ፊት ተሳደደ። ሰው ንስሐ ሳይገባ በእጁ ደም መርገም እያለበት ወደ እግዚአብሔር ፊት ምንም እንዳላደረገ ሆኖ ሊቀርብ አይገባውም፣ አይችልምም። እንግዲህ ያን ጊዜ በምድር ላይ የነበሩት ሰዎች ጥቂቶች ነበሩ እንደሚታወቀው፣ እነዚያም የቅርብ ዘመዶቹ ብቻ ነበሩ። ሆኖም ግን ቃየን ምን አለ? ያገኘኝ ሁሉ ይገለኛል አለ። ምክንያቱም እሱ እንደጨከነ ሌላው የሚጨክንበት መስሎታልና፣ ሰው ሌላውንም የሚያየው የሚለካው በራሱ መስፈሪያ መለኪያ ስለሆነ፣ ስለዚህ ኃጢአቱ ስለሚያሳድደው ያገኘኝ ሁሉ ይገለኛል እያለ ሰዎችን ብቻ ሳይሆን እንስሳትን፣ አራዊትን፣ ፍጥረታትን ሁሉ ሲፈራ ባየው በሰማው ነገር ሁሉ በዛፉ በቅጠሉ ቅድም እንዳነሳ ነው ሲፈራ ሲደነግጥ ኖረ። እንግዲህ ከእግዚአብሔር ጋር የተጣላን ሰው ፍጥረት ሁሉ ይጣለዋል። የእግዚአብሔር የሆነን ሰው ደግሞ ፍጥረት ሁሉ ይታዘዘዋል። አዳም መጀመሪያ የእግዚአብሔር ሰው ሳለ ፍጥረት ሁሉ ሲገዛለት ነበር። በኋላ ደግሞ ከዛ በተቃራኒ እንደሆነ አሁን ቃየን ደግሞ ከዛም ባለፈ ወንጀለኛ ስለሆነ ከእግዚአብሔር ጋር ስለተጣላ ፍጥረት ሁሉ የሚጠላው የሚጣላው የሚያሳድደው ስለሆነ ያገኘኝ ሁሉ ይገለኛል አለ።
አሁን ቃየን በኋላ እንዲህ ባለ ፍርሃት ውስጥ ከመውደቅ አስቀድሞ ፈርቶ፣ እግዚአብሔርም ሲናገረው ፈርቶ፣ ኃጢአቱም የሚያስከትለው ነገር ቀድሞ አስቦ ፈርቶ ኃጢአትን ባይሰራ ኖሮ እንዲህ ካለ መፍራትና መደንገጥ ላይ ባልወደቀ ነበር። እንግዲህ ሰይጣን የሚያደርገው እንደዚህ ነው። መጀመሪያ ወዳጆቹን የሚያድርባቸውን ሰዎች ከመጠን ያለፈ ደፋሮች፣ ብርቱዎች፣ ኃይለኞች፣ ጀግኖች አስመስሎ ያሳያቸዋል። ለራሳቸው እንዲህ አይነት ስሜት በውስጣቸው ያሳድርባቸዋል። ኃጢአትን፣ ግፍን፣ ወንጀልን በሰሩ ቁጥር የልብ ልብ ይሰማቸዋል። እንደ ጀግና እንደ ጀብድ ይቆጥሩታል። ከዛ በኋላ ግን ልክ በቃየን እንደታየው የመጨረሻ ፈሪዎች፣ ድንጉጦች ያደርጋቸዋል። ከምንም በላይ የሚደነግጡ፣ ከምንም በላይ የሚፈሩ፣ በጥላቸው የሚደነግጡ፣ በኮሽታ በነፋስ እንቅስቃሴ የሚፈሩ የመጨረሻ ፈሪዎች ያደርጋቸዋል። በቃየን የምናየው እንደዚህ ነው። ቃየን ከመጠን በላይ ደፋር ነበር። ወንድሙን ለመግደል ደፋር ነበር። እግዚአብሔርን ለመከራከር ደፋር ነበር። እግዚአብሔር ሲናገረው አላቅም ለማለት ደፋር ነበር። አሁን ግን ያ ሁሉ ድፍረቱ የለም። ያገኘኝ ሁሉ ይገለኛል ብሎ ፍጥረታቱን ሁሉን ነገር የሚፈራ፣ ራሱን የሚፈራ፣ ጥላውን የሚፈራ ስደተኛ ሆነ እና በኋላ እንደ ቃየን ከመጠን ያለፈ ፈሪና ድንጉጥ ከመሆን፣ ራሱን በራሱ የሚያሳድድ የራሱ ስደተኛ ተቅበዝባዥ ከመሆን መጀመሪያ የእግዚአብሔርን ድምፅ ሰምቶ ሕሊናንም አዳምጦ ወደ ራስ መመለስ፣ ወደ ልብ መመለስ፣ ከእልከኝነት ከአጉል ጀብደኝነት ወጥቶ ልቡናን ለእግዚአብሔር ማቅረብ፣ ልብን መስበር የተሻለ የሚጠቅመው መንገድ ይሄ ነው። ከቃየን አሳዛኝ ሂደት የምናየው የምንማረው ይህንን ነው። ስለዚህ ነው እንግዲህ እግዚአብሔር ሰዎች ያዩት ሰዎች ሁሉ ቃየንን እንዳይገድሉት ምልክት አደረገለት የሚለው ለዚህ ነው። ያ ምልክቱ የቃየን ፈሪነትና ድንጉጥነት ነው። ስለዚህ ሰው ቃየን ሰው ባየ ቁጥር ስለሚፈራና ስለሚደነግጥ ሰው ያውቀዋል። ይሄማ በቃ እግዚአብሔር ለምልክት ያስቀመጠው ቃየን ነው እያለ እንዳይነካው አስቀድሞ እግዚአብሔር ስለተናገረለት ማንም አይገድለውም ነው። ምክንያቱም ራሱ እግዚአብሔር የቀጣው ይበቃዋልና ከዚህ በላይ ሊቀጣ አይችልምና እግዚአብሔር ከሰጠው ቅጣት በላይ ከእግዚአብሔር በላይ ማን የሚቀጣ አለ? ስለዚህ የሚያየው ሁሉ በድንጉጥነቱ ስለሚያውቀው ወደ መግደል አይሄድም። ምክንያቱም ይሄማ እንዴ እግዚአብሔር መቀጣጫ ያደረገው የወንድሙ የአቤል ገዳይ ቃየን አይደለምን ብሎ ሰው እንዳይገድለው በመፍራቱ በመደንገጡ እንዲታወቅ አደረገው። እንደገና ደግሞ ቃየን ስለሚፈራ ስለሚደነግጥ ሁልጊዜ ሲሸሽ ስለሚኖር በዚህ ሁሉ ያገኘው እንዳይገድለው ምልክት አደረገለት የሚለው ይሄ ፈሪነቱ ተቅበዝባዥነቱ ነው። በአንጻሩ ቃየን ወዲያውኑ ተገድሎ ቢሆን ኖሮ ይረሳ ነበር። ቅድም ለማንሳት እንደሞከርነው ቅጣቱን በዛው አከተመ ነበር። ምንም ከሞት በኋላ ያለው ምንጊዜም ስለማይቀርለት ማለት ነው። አሁን ግን ለእግዚአብሔር ፈራጅነትና ፍትሕ ቋሚና ተንቀሳቃሽ ሐውልት ሆኖ በሰንሰለት እንደታሰረ እስረኛ ሆኖ በምድር ላይ እየዞረ የሚመሰክር ነበር። እየዞረ የሚመሰክር እኔን ያየ ተቀጣ አይነት። ስለዚህ እግዚአብሔር እንዳይገድለው ምልክት አደረገለት የተባለው ለዚህ ነው። እዚህ ላይ አንድ ነገር እናንሳና ይህን ክፍል እንጨርስ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ ወደፊት ከኖህ ጋር በሚያደርገው እግዚአብሔር የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ብሏል እና ይሄ ቀድሞም ቢሆን በእግዚአብሔር ዘንድ ያለ ስለሆነ ቃየንን ደሙን የወንድሙን ደም እንዳፈሰሰ ለምን የእሱ ደም እንዲፈስ አልፈረደበትም? ለምን እንዲኖር አደረገው የሚል ጥያቄ ሊነሳ ይችላል። አግባብ ያለው ጥያቄ ነው። ይህን እግዚአብሔር ያደረገው ስለ ብዙ ምክንያቶች ነው። ቃየንን ወዲያውኑ እንዳይሞት ያደረገበት አንዱ ምክንያት ይህ ክፉ ሰው ኮብላይና ተቅበዝባዥ ሆኖ በመኖሩ ስለ ግድያ ወንጀል ከባድነት ተግባራዊ ማስተማሪያና ማስጠንቀቂያ እንዲሆን ነው። ቅድም ደጋግመን ለማንሳት እንደሞከርነው ቃየን ከቦታ ቦታ እየተቀዘበዘ እየፈራ እየደነገጠ ሲዞር ሰው ሁሉ ተግባራዊ መማሪያ ያደርገው ነበረ። የሰው ደም ማፍሰስ እንደዚህ እንደ ቃየን ፈሪ፣ ተቅበዝባዥ፣ ድንጉጥ፣ ኮብላይ ያደርጋል እያለ ሰው ሁሉ በተግባር ከቃየን ይማርበት ነበር። ስለዚህ ተግባራዊ ማስተማሪያ እንዲሆን ነው። ሁለተኛ ገና የሰው ልጅ በምድር ላይ እንደተወለደ አቤል እንደተገደለ ደግሞ ወዲያውኑ ቃየንንም ቢቀስፈው ኖሮ የሰው ዘር መባዛት አደጋ ላይ እንዳይወድቅም ነው። እንደዚሁም ከዚህም ጋር ደግሞ አዳምና ሔዋን አቤል እንደተገደለባቸው ቃየንም ደግሞ ቢቀሰፍ በእግዚአብሔር ሐዘን እንዳይጸናባቸው፣ እጅግ በጣም ሐዘን እንዳይከብድባቸው፣ የአቤልን ሐዘን ሳይጨርሱ ደግሞ ቃየን ቢሞት መቼም ምንም ቢሆን ወላጆች ናቸውና ሐዘን በሐዘን ላይ እንዳይጨመርባቸው ነው። ሌላው ሶስተኛ ምክንያት ለቃየን የንስሐ ዘመን ለመስጠትም ነው። እግዚአብሔር ቸር ስለሆነ ማንም እንዲጠፋ የማይወድ አምላክ ስለሆነ ዘመን የሰጠው ንስሐ እንዲገባ ነው። ነገር ግን ቃየን ዘመኑ በረዘመ መጠን ልቡናው እየደነደነ ሄደ እንጂ በንስሐ አልተመለሰም። ይሄ የቃየን አለመጸጸትና አለመመለስ በእርሱ ቀጣይ ድርጊትም በልጆቹና በዘሩ ቀጣይ ድርጊትም የተገለጠ ነው።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
ከዚህ በኋላ የሚቀጥለው ቃየን ፍርዱን ወደሚቀበልበት ወደ ቅጣቱ ስፍራ ማምራቱና ወደዛ መሄዱ ነው። ቁጥር 16 ከዚህ ሐሳብ ነው የሚጀምረው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 16 ላይ ቃየንም ከእግዚአብሔር ፊት ወጣ፣ ከኤድንም ወደ ምስራቅ በኖድ ምድር ተቀመጠ ይላል። ቃየን አሁን ፍርዱን ወደሚቀበልበት ቦታ ወጣ፣ ከእግዚአብሔር ተለይቶ ወጣ፣ ከኤደን ወደ ምስራቅ ሄደ፣ በኖድ ምድር ተቀመጠ ይላል። ይሄ የኖድ ምድር በምድራችን ላይ የትኛው ቦታ እንደሆነ ወይም የትኛው ቦታ እንደሆነ እስካሁን ተለይቶ አይታወቅም። እንግዲህ ቃየን በኃጢአቱ ምክንያት አልመለስም በማለቱ ከእግዚአብሔር ፊት መውጣቱ በፈቃዳቸው በእልከኝነታቸው ንስሐ አልገባም በማለታቸው ከእግዚአብሔር ፊት የሚወጡ የሚኮበልሉ ሰዎችን ይወክላል፣ ይገልጻል። እንግዲህ ቃየን የአዳምንና የቤተሰቡን መሰዊያ ትቶ ወጣ። አዳም ቤተሰቡ መሰዊያ ነበራቸው። መስዋዕት አቤልና ቃየን የሚያቀረቡት በዛ ነበረ። ያን ትቶ ወጣ። እንዳሻው የሚፈልገውን ኃጢአት እየሰራ ወደሚኖርበት ቦታ ወጥቶ ሄደ። አስቀድሞ በቤተሰቡ ባለው መሰዊያ የመስዋዕት አቀራረብ ስርዓት አምልኮ አቤልን ወንድሙን ለመምሰልና ለማስመሰል ካደረገው ሙከራ ወጥቶ የውስጡን ማንነት ገለጠ። ራሱን ሆኖ ወደሚኖርበት ወደ ኖድ ምድር ሄደ። ስለዚህ በግብዝነትና በማስመሰል የሚደረግ አምልኮ እንደ ቃየን ከእግዚአብሔር ይለያል፣ ለማይረባ ነገርም አሳልፎ ይሰጣል። ስለዚህ በግብዝነት በማስመሰል በግብር ይውጣ ከሚደረግ አምልኮ ቃየናዊ አምልኮ በእውነቱ ለመውጣት ጥረት ማድረግም መታገልም ያስፈልጋል። አለዛ ቃየናዊ አይነት አምልኮ በመጨረሻ ያንን እርግፍ አድርጎ ጥሎ ወደ መሰደድ፣ ያ ወደማይታይበት የእግዚአብሔር ነገር ወደማይነገርበት ወደ ኖድ ምድር ወደ መሰደድ ያደርሳል። ቃየን እንደዛ ሆነ። እንግዲህ ቃየን ከእግዚአብሔር ፊት ስለመውጣቱ ተነገረ እንጂ ስለመመለሱ አንድ ቦታ አልተነገረም። ምንጊዜም ቢሆን እግዚአብሔርን በፈቃዳቸው አውቀው አውጥተው አውርደው አንመለስም ብለው የሚተው ሰዎች ፍጻሜያቸው እንደዚህ ነው። ከእግዚአብሔር ፊት ይወጣሉ፣ ይለያሉ፣ ስለመመለሳቸውም አይነገርም። እንግዲህ ቃየን የመኖሪያ ቦታውን መረጠ። ከኤደን ምስራቅ ባለ ቦታ ተቀመጠ። አዳምና እግዚአብሔርን የሚያመልከው ቤተሰቡ ከሚኖርበት ቦታ የተለየና ሩቅ የሆነ ቦታን መረጠ። በዚህም የተረገመን ራሱንና ዘሩን ከመልካሙ ዘርና ቤተሰብ ለየ። ነገር እግዚአብሔር ከሚነገርበት፣ ስርዓት አምልኮ ከሚፈጸምበት ከአዳም ከቤተሰቡ ራሱን ለየ። ስለዚህ የቃየን ዘር አጠቃላይ አኗኗሩ፣ ሕይወቱ፣ አስተሳሰቡ ሁሉ የተለየ ነበረ። ያም ወደፊት ባሉት ክፍሎች ያፈራው ፍሬ ምን አይነት አደገኛ እየሆነ እንደሄደ የምንመለከተው ይሆናል። እስከ ኖህ የጥፋት ዘመን ድረስ በክፋት ላይ ክፋት እየጨመሩ ነው የሄዱት እና ሰው ሁልጊዜ ነገር እግዚአብሔር ከሚነገርበት፣ አምልኮተ እግዚአብሔር ከሚፈጸምበት፣ ቃለ እግዚአብሔር ከሚሰማበት ቦታ እየራቀ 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 ልክ እንደ ቃየን ወደ ኖድ ምድር በሄደ መጠን ከመልካሙ እየራቀ በክፋት እየሰለጠነ በክፋት ላይ ክፋት እየጨመረ እንደ ሰብአ ትካት ጥፋቱን እያፋጠነ ወደ ሞቱ ወደ ጥፋቱ እየተጓዘ እየተቃረበ ነው የሚሄደው። የኖድ ምድር ማለት በመተርጉማነ መጻሕፍት አተረጓጎም የኖድ ምድር ማለት የመንቀጥቀጥና የመታወክ ምድር ማለት ነው ይላሉ። ስለዚህ ቃየን የመረጠው ቦታ እንዲህ ያለ ነው፣ የመንቀጥቀጥና የመታወክ ምድር። ስለዚህ ከእግዚአብሔር ቤት የተሰደደ ስደተኛ ስለሆነ የሚኖርባት ምድር እንኳን ከሱ የተነሳ የተለየ ተፈጥሮ ስላላት ሳይሆን ከሱ የተነሳ ምድሯ የመንቀጥቀጥና የመታወክ ምድር ሆነች። ክፉ ሰው ለሚሄድበትም ራሱ ሁከትና መንቀጥቀጥ እንጂ ሰላምና መረጋጋትን አያመጣም። ስለዚህ ቃየን በምንም ቦታ ቢሄድ ሰላምን ማግኘት አልቻለም። የመረጣት መሬትም የመንቀጥቀጥ የሁከት መሬት ሆነችበት። ስለዚህ ከእግዚአብሔር የሚሸሹ ሁሉ የትም ቢሆኑ እረፍትንና ሰላምን ማግኘት አይችሉም። ነቢዩ ኢሳይያስ እንዳለው ለክፉዎች ሰላም የላቸውም እንዳለው። ስለዚህ ሰላም ከውስጥ የሚገኝ ከእግዚአብሔር ጋር ከመሆን የሚገኝ እንጂ አገር በመቀየር ሁኔታ በመቀየር እንዲህና እንዲህ ባለው ውጫዊና የማስመሰል ድርጊት ሊገኝ አይችልም። አሁን የምድራችን ታሪክ አቅጣጫና ቅርጽ መያዝ እየጀመረ እየመጣ ነው። ቃየን ተለይቶ አንድ ትውልድ አንድ ወገን እየሆነ ነው። በራሱ መንገድ ዘሩን ትውልዱን እየቀረጸ ነው። ወደፊት ደግሞ የአዳምና የሔዋን ምትክ ብለው የሰየሙት ሴት ሌላ ትውልድ እየሆነ አሁን ሁለት ትይዩ የእግዚአብሔር ወገንና የእግዚአብሔር ያልሆነ ወገን በምድራችን ላይ ሲጀመርና መስመር መስመር ሲይዝ እናያለን። ስለዚህ ቃየን ለመስዋዕትና ለአምልኮ በእግዚአብሔር ፊት ከሚቆሙት ምዕመናን አንድነት ተለይቶ የወጣውና የራሱን ትውልድና አኗኗር መመስረት የጀመረው ቃየን ከእግዚአብሔር ኅብረት የሌላቸውን የሰው ልጆች ከሃይማኖት ውጭ የሆኑ በክደት በኑፋቄ በመሳሰለው ከእግዚአብሔር ጉባኤ ውጭ የሆኑትን ይወክላል።
ከእግዚአብሔር ጋር የሚኖሩትና ከፊቱ ያራቁት ደግሞ ምዕመናንን የሚወክሉ ናቸው። ስለዚህ ቃየን አንድ ወገን፣ አዳምና ቤተሰቦቹ ደግሞ ሌላ ወገን። ስለዚህ እግዚአብሔር ልጆችና የሰው ልጆች ተብሎ ወደፊት የሚገለጡት አሁን መልክ መስመር እየያዙ የራሳቸውን ቅርጽና አቅጣጫ እየያዙ ነው የምናገኛቸው። አቤልና ቃየንም በዚህ ዓለም ያለውን ትውልድ የሚወክሉ ናቸው። ባለፈው ክፍል እንዳነሳ ነው አንደኛው ደጎችን፣ የዋሆችን፣ ንጹሐንን፣ ቅዱሳንን መከራ የሚቀበሉትን ይወክላል። ሌላኛው ደግሞ ክፉዎችን፣ ተንኮለኞችን፣ አሳዳጆችን፣ ገዳዮችን እንደ ቃየን በተንኮል የሚጠበቡትን ይወክላል። ሁለቱም የዓለማችን አካል ናቸው። የቃየንም ልጆች የአቤልም ልጆች ነበሩ፣ ይኖራሉ። ይህ ዓለም እስከሚያልፍ ድረስ ይቀጥላሉ። አቤል ልጆችም በይሁናቸው ይኖራሉ፣ መከራ እየተቀበሉ ይኖራሉ። ቃየናውያንም በተንኮላቸው ደም በማፍሰስ በማሳደድ ይኖራሉ። ፍጻሜያቸው ግን እግዚአብሔር ዘንድ። ቁጥር 17 እስከ 24 የምናገኘው የቃየን ትውልድና ቤተሰቡ ነው። አሁን ቃየን ወደ ኖድ ምድር ወደ ምስራቅ ሄደ። አሁን ትውልድ መመስረት ጀመረ። ቁጥር 17 እስከ 24 ተዘርዝሮ የምናገኘው የቃየን ትውልድና ትውልዱ፣ ዘሩ፣ ልጆቹ፣ የልጅ ልጆቹ ስለሰሯቸው ስራዎች ነው። አሁን የቃየን ቤተሰብ እየበዛ ሄደ። ቁጥር 17 ቃየንም ሚስቱን አወቀ፣ ጸነሰችም፣ ሄኖህንም ወለደች፣ ከተማም ሰራ፣ የከተማይቱንም ስም በልጁ ስም ሄኖህ አላት ይላል። ቃየን ከተማ በመስራትና የከተማይቱን ስም በልጁ ስም በመሰየም የልጁን ስም ለዘመናት ለማስጠራት ፈለገ። እንግዲህ የሚጠሩበት ጽድቅ፣ የሚጠሩበት መልካም ስራ የሌላቸው ሰዎች እንዲህ ባሉ ነገሮች ነው ስማቸውን ለማስጠራት ለመታወስ የሚሞክሩት። እና ቃየን አሁን ይሄ ምድራዊ የሆነ ስራን አሁን መስራት እየጀመረ ነው። ስለዚህ ከተማ ሰራ፣ ከተማውን ደግሞ በልጁ ስም ጠራ እና በዚህ ዓለም ላይ ስሙን መታወሱን የልጁንም የሱንም ለማስጠራት እሱ ከተማ ሰራ፣ ከተማይቱን በልጁ ስም ጠራት። እዚህ ላይም ከተማ ሲባል ዙሪያው የታጠረ የተወሰኑ ቤቶች ማለት እንጂ የግድ ዛሬ በምናውቀው አይነት መልክ ማለት አይደለም። ከተማ ማለት በዕብራይስጡ ኢር ነው የሚለው። የከተማ ጽንሰ ሀሳብ ምንድን ነው? የተወሰኑ ቤቶች ሆነው እዛ ውስጥ ይኖራሉ። ዙሪያው ይታጠርና ከዛ ጠላት ሲመጣ ወራሪ ኃይል ወይ ይህን የመሰለ ነገር ሲመጣ ማንቂያ ደወል እንዲደወል የሚደረግና ወደዛ ገብተው እንደ ምሽግ አይነት ማለት ነው፣ ራሳቸውን ለመከላከል የሚጠቅም ቦታ ማለት ነው እንጂ አሁን በምናውቀው አይነት ብዙ ነገሮች፣ ብዙ ቤቶች ያሉበት፣ ብዙ አይነት መሰረተ ልማቶች ያሉበት አይነት ማለት አይደለም። ዞሮ ዞሮ ቃየን ከተማን መስራቱ ተቅበዝባዥ እንዲሆን ከተፈረደበት ፍርድ አላደነውም። እንግዲህ እሱ አንድ ያንን ከተማ የሰራው ራሱ ከመፍራቱ የተነሳ ነው። የፈሪነቱ የድንጉጥነቱ ውጤት ነው ከተማን የሰራው። ምክንያቱም ከተማ ማለት እንደዛ ስለሆነ ቅድም ለማንሳት እንደሞከርኩት ዙሪያውን አጥሮ ላዩ ላይ ደወል ማንቂያ መጥሪያ ደወል እንዲህ መጣ የሚል አድርጎ ጠላት ሲመጣ ለመንቃትና እዛ ውስጥ ገብቶ ለመደበቅና ለመከላከል እንዲያመች ነው። እና ያን ከተማን ራሱ የፈጠረው ከተማ እንዲሰራ ያደረገው የፈሪነቱና የድንጉጥነቱ ውጤት ነው ማለት ነው። ግን እንዲያ ማድረጉም ከተማ መስራቱም ግን ከዘዋሪነት፣ ከተቅበዝባዥነት፣ ከፈሪነት ሊያድነው አልቻለም። እንግዲህ ቃየን ነው ከተማን የሰራው። መጀመሪያ ከተማን በምድር ላይ የሰራው ቃየን ነው። ስለዚህ ከእግዚአብሔር የተለዩ ሰዎች ሕይወታቸው በዚህ ዓለም ብቻ የተወሰነ ሰዎች በዚህ ዓለም ላይ መጠበባቸው፣ በዚህ ዓለም ላይ ብዙ ነገር መስራታቸው ከቃየን የጀመረ ነው ማለት ነው። በአንጻሩ ሰማያዊ ሀገርን የሚናፍቁት ሰዎች እንደ አብርሃምና እሱን የመሰሉት ደግሞ በድንኳን ኖሩ። ሰማያዊ ተስፋ የሌለው ቃየን ደግሞ በምድር ላይ ከተማን ሰራ። አሁን ማለት ከተማን መስራት ኃጢአት ነው፣ ዝም ብሎ በድንኳን መኖር ጽድቅ ነው ማለት አይደለም። ከጀርባ ያለው ሀሳብ ነው ነገሩን መልካም ክፉ የሚያደርገው። ቃየን ከእግዚአብሔር የተለየ ምንም ሌላ ተስፋ ሰማያዊ ተስፋ የሌለው ስለሆነ በምድር ላይ ሲጠበብ፣ ወደፊትም ልጆቹ ዘሩ ሲጠበቡ እናገኛቸዋለን። ስለዚህ መጀመሪያ ከተማን ሰራ ቃየን፣ ሰማያዊ ከተማ የለውምና። በአንጻሩ ደግሞ እንደ አብርሃም ያሉ እንደ ያዕቆብ ያሉ ደግሞ በስደት ኖሩ። ለምን? አገራቸው ሰማያዊ ነውና። ስለዚህ ከእግዚአብሔር የራቁና የተረገሙ ሰዎች ኑሯቸውንና ተስፋቸውን ሁሉ ለመፈጸም የሚመኙት በዚህ ዓለም ነው። ቃየንና ቃየን የመሰሉ ሰዎች ኑሯቸውን ከመነሻው እስከ መድረሻው ሙጥጥ አድርገው ንቅስ ጥቅስ አድርገው ለመኖር የሚሞክሩት በዚህ ዓለም ነው። መዝሙር 16 ቁጥር 14 ላይ ልበ አምላክ ዳዊት አቤቱ እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ ይላል። እድል ፈንታቸው በሕይወታቸው ማለት በዚህ ዓለም ብቻ ሕይወት በዚህ ዓለም ብቻ የተገደበ አድርገው ከሚያስቡ secular ማለት ይሄ ነው። ቃየን የ secularism ን መንገድ ነው ያሳየው የተከተለው። እንዲህ ካሉ ሰዎች አድነኝ ይላል ነቢዩ። ከእግዚአብሔር ሰዎች ይልቅ ክፉ ሰዎች በቁሳዊና ምድራዊ ብልጽግናና እድገት በልጠው እንደሚታዩ የቃየንና የልጆቹ ሁኔታ ያሳየናል። በአብዛኛው ከእግዚአብሔር ሰዎች ይልቅ ክፉ ሰዎች በዚህ ዓለም በዚህ ዓለም ነገር የበለጠ ሲጠበቡ፣ ብዙ ነገሮችን ሲያገኙ ማየት የተለመደ ነው። መጽሐፍ ቅዱስ የሚያስተምረው ነው። በቃየን ተጀምሯል። አሁን ወደፊት ደግሞ በዘሩ ሲቀጥል እናገኘዋለን። ከዚህ ገፋ ብሎ የዚህ ዓለም ብልጽግናና እድገት የሃይማኖት ዋጋ መገለጫም አይደለም። አንድ ሰው በዚህ ዓለም በጥበብ፣ በእውቀት፣ በቴክኖሎጂ፣ በብልጽግና፣ ቁሳዊ ሀብት ቢያድግ ቢመነደግ፣ ሰማይ ቢደርስ፣ የተለያዩ ዓለማት ቢደርስ ይሄ የሃይማኖት ውጤትም አይደለም፣ የሃይማኖት መገለጫም አይደለም፣ የሃይማኖት ዋጋም አይደለም። የሃይማኖት ዋጋው በዚህ ዓለም በምንም የሚለካ የሚለወጥ አይደለም። ስለዚህ ሰው ሰው በመሆኑ ሊያገኛቸው የሚችላቸው ነገሮች ናቸው። ስለዚህ ሰው ኃጢአተኛም ሆኖ ከሃዲም ሆኖ ከእነዚህ መልካም ነገሮች ሊደርስ ይችላል። ጻድቅም ሆኖ ሊደርስ ይችል ይሆናል። ግን ይሄ የአንድ ሰው የእውነተኛነቱ የጻድቅነቱ ዋጋም አይደለም፣ መገለጫም አይደለም። ቃየን ነው ከተማን የጀመረው። ወደፊትም ልጆቹ የተለያዩ ተጥባቦችን ሲፈጥሩ ሲያገኙ ሲያዳብሩ እናገኛቸዋለን። እንግዲህ የቃየን ቤተሰብ እየበዛ ሄደ። እስከ ሰባት ትውልድ ድረስ ቃየን እዚህ ኦሪት ዘፍጥረት ምዕራፍ 4 ላይ ሰባተኛው ትውልድ ድረስ ተነግሮ እናገኛለን። እንግዲህ ቃየን ልጁን ሄኖህ ብሎ ጠራው። ከተማውንም ስም በልጁ ለመሰየም ሄኖህ ማለቱን ቅድም ተመልክተናል። ቃየን ለልጁ ያወጣው ስም ሄኖህ የሚለው ከደገኛው ከአዳም ሰባተኛው ትውልድ ከሄኖህ ጋር ተመሳሳይ ነው። ግብሩ ግን ተቃራኒ ነው። እንግዲህ ይህ ምን ያሳየናል? ጥሩም ሰው ክፉም ሰው አንድ አይነት ስም ሊኖራቸው ይችላል ማለት ነው። የቃየን ትውልድ የሆነው ሄኖህም ከአዳም በሴት በኩል የተወለደው ደገኛው እግዚአብሔር ሰወረው አካሄዱን ከእሱ ጋር ስላደረገ የተባለው ሄኖክም ስማቸው ተመሳሳይ ነው። ስለዚህ አንድን አይነት ስም ክፉ ግብርም መልካም ግብርም ያላቸው ሰዎች ሊይዙት ይችላሉ። ይሁዳ አስቆሮታዊ ጌታን አሳልፎ የሰጠው የሸጠውም አለ፣ የጌታ ወንድም የተባለው ይሁዳም አለ። ስለዚህ ስም ማንነትን አይገልጽም። አንድን ስም ደጉም ክፉም ሊጠሩበት ይችላሉ። ይቆየን። ይህን በቀጣዩ ክፍል እንመለከተዋለን። ይቆየን። ስብሐት ለእግዚአብሔር።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው።
የተከበራችሁ ተመልካቾቻችን፣ የእግዚአብሔር ቤተሰቦች አያሌ መንፈሳዊ እውቀቶችን እንዳገኛችሁ ተስፋ እናደርጋለን። የዛሬ ዝግጅቶቻችን መርሃ ግብሮቻችን የእስካሁኖቹ ነበሩ። በመርሃ ግብራችን ላይ ያላችሁን አስተያየት ልታደርሱን ትችላላችሁ። እየተከታተላችሁን ስለሆነ በእግዚአብሔር ስም እናመሰግናለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።